ማለት አንተ የአህመድ ሚስት ነበርክ። አህመድ አራተኛ ሚስቱ ነበር።
የአህመድ ማለት
ባለፈው ህይወት እኮ ነው፣ አሁን አይደለም። ሴት በነበርክ ጊዜ ሳውዲ አረቢያ
ማነው ሴት የነበረው?
ሴት ነበርክ አንተ በፊት።
የት?
ሳውዲ አረቢያ።
ሳውዲ አረቢያ።
አዎ። እና በዛ ጊዜ አንተ የአህመድ ሚስት ነበርክ፣ የአራተኛ ሚስቱ።
የአህመድ አራተኛ ሚስት። ማን ተብዬ ማን ነበርኩ?
ምን ስም ነው? ስምህን እንኳን ብዙም አላውቅም፣ ግን አራተኛ ሚስት እንደነበርክ የአህመድ፣ ከሳቸው አራት ልጅ እንደወለድክ።
እሺ።
ይህንን ያየሁት።
አራት ልጅ ወለድኩኝ ከአህመድ ሴት ሆኜ።
አዎ።
ከዛ ምን ነበር እስቲ ሴት ሆኜ ሌላ ምን ነበር? ጭራሽ እኮ አንተ አገልጋይ ዮናታን አክሊሉም አባቴ ነው ነው ያልከው።
በዛ ጊዜ እናቴ ነበር። ዮናታን አክሊሉ እናቴ ነው።
እንዴት ዮናታን አክሊሉ እናቴ ነው ማለት ነው?
ህንድ ውስጥ ያለው ዮናታን አክሊሉ እናቴ ነበረ።
የአንተ እናት? ወላጅ እናት?
አዎ።
እሺ።
እኔ ሴት አልነበር? እሱም ሴት ሆኖ የኔ እናት ነበር።
እሺ።
ያልኩትኝ እና በዛ ጊዜ ደግሞ ያው ዮናታን አክሊሉ በብዙ ነገር ጥሩ እናት ነበር። በነገራችን ላይ ጥሩ ብዙ ነገሩ ጥሩ ነበረ። ያው ከባለቤቱ ጋር የተጣላው ደግሞ ጎረቤት አንድ ሴት አለች፣ አሳስታው ነው እንዲማግጥ ያደረገችው አባቴ።
ማ አልገባኝም። እንዴት አደረገችው? በግልጽ ነገር ምንድን ነው ነገር እንዲማግጥ አደረገችው ማለት ነው?
አንድ ጎረቤት አለች እና ከሷ ጋር ማገጠ እናቴ ዮናታን አክሊሉ በዛ ጊዜ ህንድ እያለው ማለት ነው። በሱ ምክንያት ትዳሩን አጣ እና እኛን ነው ያሳደገው። ከዛ በኋላ ደግሞ እኔ ደግሞ አብሰላቴን ማግባቴ ይታወቃል። ያ የባለፈው ህይወቴ ነው። እኔ ባለፈው ህይወቴ ማስታወስ ስለምችል ነው። ሰዎች ሁለቴ ይፈጠራሉ፣ በሶስተኛው እንስሳ ይሆናሉ።
ይሄ reincarnation ማለት ነው።
አይደለም። በእኛ ሁለት ጊዜ ብቻ ተፈጥረው በሶስተኛው ወደ ገነት ይገባሉ ወይም ደግሞ ወደ እንስሳ ይቀየራሉ የሚል የኛ ራሱ
እኮ እስቲ ይሄንን በግልጽ አድርገህ ንገረኝ። ማን ነበር አባትህ? አገልጋይ ዮናታን እናትህ ነበሩ እና አባትህ ደግሞ ማን ነበሩ?
በዛ ጊዜ የሱ ባለቤት አስቴር ከበደ ነበሩ። አስቴር ከበደ የምትባለው ዘፋኝ።
ዘፋኟ ወንድ ነበሩ። አሃ፣ አስቴር ከበደና አስቴር ከበደ ባል ናቸው።
እሱ ከዛ በኋላ የሱ ትዳር የጠፋው በጎረቤት ምክንያት ወዲያውኑ ጥሏት ሄደ። እሱ
አስቴር ከበደ cheat አድርገው
አስቴር ከበደ የሚባለው ዘፋኝ የሱ ባል ነበር፣ የዮናታን አክሊሉ ማለት የኔ አባት ማለት ነው።
እሺ።
ከዛ በኋላ ከጎረቤት ጋር cheat ሲያደርግ እንግዲህ ማገጠ አባቴ፣ እናቴ ማገጠ በአባቴ ላይ። ከዛ በኋላ
ጎረቤት ማን ነው? ከማን ጋር ነው cheat ያደረጉት?
አንድ ጎረቤት ሲና የምትባላለች።
እሺ።
ከሷ cheat አድርጎ ነው።
ከሲና ጋር። እሺ።
በዛ ምክንያት ነው።
ቆይ ግን ይህንን ስትል ምንም አልተደወለልህም ስልክ?
ምን?
እንዲህ ከየት ነው ያመጣኸው ይሄን ተብለህ?
እኔ እኮ ህልም አያለሁ
እኮ እንደውም ደግሞ እንትናንም ጃዋር መሐመድንም እቴጌ መነን ነበር ብለሃል።
ጣይቱ ነበር።
ጣይቱን?
አዎ።
ከምን ከምን ያገናኛል?
አያለሁኝ ማለት የበፊት ህይወታቸውን አያለሁ። ለዛ ነው ከብዙዎቹ ጋር የበፊት ህይወትን የማየት እንትኑ ስላለኝ ነው።
Anyway ስለዚህ ከዚህ በፊት ደግሞ ዮኒ ማኛም አባቴ ነው ነበር ያልከው።
አዎ።
አሁን ደግሞ አስቴር ከበደ።
ዮኒ ማኛማ ልጄ ነው ያሳደግኩት፣ በጉዲፈቻ ልጄ ነው። እና በዚህ ሃይማኖት እንግዲህ ፍቅር ሲዝም ሌላኛውን ዓለም እንዳስታውስ እግዚአብሔር ያደረገኝ የማስታወስ ችሎታውና ብቃቱ እንዲኖረኝ ያደረገኝ እሱ በመንፈስ ስላጠመቀኝና ስለባረከኝ ነው። እኔም ባርኮኛል። ስለዚህ ሌላውን ህይወት hidden የሆነው የተደበቀውን ህይወት ሚስጥር ቁልፉን ሰጥቶኛል። ማየት እችላለሁ ማለት ሰው የማያየውን ነገር ማየት እችላለሁ። ስለዚህ ለሰዎች ያ ተአምር ሊሆን ይችላል እና የማይታመን ሊሆን ይችላል።
የሌላ የማንን እንደዚህ ምናልባት እስቲ ሚዲያ ላይ አልተናገርከው አለ ያየኸው የነበረ እንደዚህ? አሁን እኔን ሳውዲ ውስጥ አህመድ የሚባል ሚስት ነበር ካልከኝ፣ እሺ።
እንግዲህ የብዙዎቹን ሳያቸው ሳያቸው የተናገርኳቸው እናንተ የማታውቋቸውን ብዙ ሰዎች አሉ። የግለሰቦች የታዋቂዎች ብቻ አይደለም፣ ታዋቂ ያልሆኑ የብዙ ሰዎች የተከታዮች ምናምን እናገራለሁ። የሚታየኝ ሁሉም ላይ
እኮ እስቲ እንደው ከታዋቂ ሰዎች መካከል
በከፊል ይታየኛል፣ በሙሉ ይታየኛል፣ አይታወቅም። እና
የታዋቂ ሰዎች መካከል እስቲ የማን አለ ያልተነገረ?
አሁን ወደ ሌላ ጥያቄ።
አዎ እኮ ንገረና እስቲ እንድናውቅ እኮ ነው።
ይልቅ ደብረ ጽዮንን በህልሜ አይቼዋለሁ። እንዴት መሰለህ ያየሁት? ደብረ ጽዮን የሆነ ሹመት ሲያገኝ አይቻለሁ። በኢትዮጵያ መንግስት I don't know ብቻ የሆነ ተወዳድሮ ሲያሸንፍ አይቻለሁ ደብረ ጽዮን በህልም። ሌላ እንግዲህ ካየሁት ህልም እስር ቤት ሆኜ ነው ያየሁት። ይሄንን ስለ ደብረ ጽዮን በዚሁ እንግዲህ ህልሜ እንደሚሰራ ታውቃላችሁ። አሜሪካ ይሄ ሁሉ እሳት ሲደርስባት፣ ይሄ ሁሉ ችግር ሲደርስባት ህልም አይቼ ነበር። አሜሪካ ስትቀዘቅዝ አየሁ ብዬ እውነት ቪዲዮውን ቲክቶክ ላይ ገብታችሁ እዩት። እኔ ያንን የዛሬ ዓመት የለጠፍኩት በብዙ ነገር እሳቱ፣ እሳተ ገሞራው ምናምኑ፣ ነፋሱ በጣም እንትኑ፣ ይሄ አውሎ ነፋሱ ምናምን በጣም ነው በተደጋጋሚ የደረሰባት እና ይሄን ሁሉ ነገር በተለያየ መንገድ አብራርቼው ነበር።